አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ የመረጃ ቅኝታችን እነሆ ተጀምሯል። በዕለቱ የመረጃ ቅኝታችን የምናጋራችሁን አበይት ጉዳዮች አስቀድመን እናስታውቃችሁ። የሕዝብ ተወካዮች ምክር ቤት ከተያዘለት አጀንዳ ውጪ በወቅታዊ ጉዳይ ላይ በዝግ ሲመክር አርፍደዋል። ምክር ቤቱ ባለ 6 ነጥብ ውሳኔም ዛሬ ማሳለፉን ይፋ አድርጓል። በኢትዮጵያ ሕዝብ ተወካዮች ምክር ቤት የአማራ ብሔር ተወካዮች የሆኑ አባላት ባነሱ ጥያቄ መሰረት ምክር ቤቱ በዝግ በጥብቅ የወሰናቸውን ውሳኔዎች በመረጃ ቅኝታችን እናጋራችኋለን። የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ የኢትዮጵያን ጠላቶች መዋጋታችንን እንቀጥላለን ሲሉ ያስተላለፉትን መልእክትም የመረጃ ቅኝታችን ይመለከተዋል። እንደተለመደው እየሰማችሁን አብራችሁን ቆዩ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ አሁንም subscribe አድርጉ። የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራ። የህዝብ ተወካዮች ምክር ቤት ከተያዘለት አጀንዳ ውጪ በወቅታዊ ጉዳይ ዙሪያ በዝግ ሲመክር አርፍደዋል። ምክር ቤቱ በወቅታዊ ሀገራዊ ጉዳይ በልዩ ስብሰባ ከአማራ ክልል የተወከሉ የምክር ቤቱ አባላት ባነሱት ጥያቄ መሰረት ባለ 6 ነጥብ ጥብቅ ውሳኔ ማሳለፉን ይፋ አድርጓል። ፓርላማው ዛሬ ባካሄደው ስድስተኛ ልዩ ስብሰባ በወቅታዊ ጸጥታና በንጹሐን ዜጎች ጉዳት ላይ ተወያይቶ ባለ 6 ነጥብ ውሳኔ ማሳለፉን ነው ያስታወቀው። ፓርላማው በጉዳዩ ላይ ከተወያየ በኋላ የውሳኔ ሀሳብ ያሳልፋል ተብሎ በተጠበቀው መሰረት የተወካዮች ምክር ቤት ቀደም ሲል ለዛሬ ይዞት የነበረው የምክክር መርሃ ግብር በፓርላማ አባላት አማካኝነት የችግኝ ተከላ ማካሄድ ነበር። ነገር ግን ከአማራ ክልል የተወከሉ የምክር ቤቱ አባላት ኮሚቴ በማዋቀር ባቀረበው ጥያቄ የዛሬው ልዩ ስብሰባ መጠራቱን የፓርላማ ምንጮች ለመገናኛ ብዙኃን ይፋ አድርገው ነበር። በኮሚቴው ውስጥ ከአማራ ክልል የተወከሉ የገዢው ብልጽግና ፓርቲ እንደዚሁም የተቃዋሚው የአማራ ብሔራዊ ንቅናቄ አብን ተወካዮች መካተታቸውን ስማቸው እንዲጠቀስ ያልፈለጉ የፓርላማ አባል ይፋ አድርገዋል። በኮሚቴው ጥያቄ በተጠራው በዛሬው ስብሰባ የተወካዮች ምክር ቤት ጭፍጨፋውን እንዲያወግዝ ካለፈው ስህተቱም እንዲማር የታሰበም ይመስላል። ለዚህም ነው በስድስተኛ ልዩ ስብሰባው በወቅታዊ የሀገሪቱ ጸጥታ ጉዳይና በንጹሐን ዜጎች ጭፍጨፋ ላይ ለመወያየት የችግኝ ተከላ መርሃ ግብሩን ለማጠፍ የተገደደው። ትላንት በስቲያ ሰኔ 27 ቀን በኦሮሚያ ክልል ቄለም ወለጋ ዞን ውስጥ የሚገኙ ዜጎች ጭፍጨፋ እንደተፈጸመባቸው ጠቅላይ ሚኒስትር አብይ አህመድን ጨምሮ የመንግስት የጸጥታ አካላት ይፋ አድርገው ነበር። በዚሁ በቄለም ወለጋ ዞን በሀዋ ገላን ወረዳ መንደር 20 እና 21 በተባሉ አካባቢዎች ቁጥራቸው በውል ያልታወቁ ሰዎች መገደላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽንም ማረጋገጡ ይታወሳል። የህዝብ ተወካዮች ምክር ቤት ሰኞ ምሽት ባወጣው መግለጫ በኦሮሚያ ክልል ቄለም ወለጋ ዞን ውስጥ የሚገኙ ንጹሐን ዜጎቻችን ላይ የተፈጸመው ጭፍጨፋ በእጅጉ የሚወገዝ ነው ብሎ ነበረ። ምክር ቤቱ በዛሬው ልዩ ስብሰባው ድርጊቱን በይፋ ከማውገዝ ባለፈ ጉዳዩን ገምግሞ ሪፖርት የሚያቀርብ ቡድን ከማዋቀር ጀምሮ ስድስት የውሳኔ ሀሳቦችን ይፋ አድርጓል። ከነዚህ መካከል የተወሰኑትን ባለስድስት ነጥብ የውሳኔ ሀሳቦች እንደሚከተለው እናጋራችሁ። አንደኛው በግፍ ለተጨፈጨፉ ዜጎች የአንድ ደቂቃ የህሊና ጸሎት እንዲደረግ፣ ሁለተኛው በሀገራችን በየትኛውም ክልልና አካባቢ በሲቪል ዜጎች ላይ የሞትና የአካል ጉዳት ያስከትሉ እንደዚሁም ንብረት ያወደሙ ግለሰቦች በህግ እንዲጠየቁ እንዲደረግ፣ ሶስተኛው ምክር ቤቱ ያሳለፈው ውሳኔ በየደረጃ ያለው የአመራር አካል፣ የጸጥታ አካልና የፍትህ ተቋም የህዝቡን ደህንነትና ሰላም በጥብቅ እንዲያስከብር፣ አጥፊዎች ለህግ ተጠያቂነት እንዲቀርቡ እንዲደረግ የሚል ነው። በአራተኛ ደረጃ ከመንደራቸውና ከቀያቸው የተፈናቀሉ ዜጎችን መልሶ የማቋቋም ስራ በአስቸኳይ እንዲሰራ። አምስተኛው የኢትዮጵያ ህዝቦች በዚህ አስቸጋሪ ወቅት ከየትኛውም ጊዜ በላይ በወንድማማችነት፣ በአብሮነትና በአንድነት እንዲቆሙ። በስድስተኛ ደረጃ ደግሞ በኦሮሚያና በጋምቤላ ክልሎችን ጨምሮ በኢትዮጵያ በተለያዩ አካባቢዎች በዜጎች ላይ የተፈጸሙ ኢሰብአዊ ጭፍጨፋዎችን የሚያጣራ ልዩ ኮሚቴ እንዲቋቋም የህዝብ ተወካዮች ምክር ቤት ወስኗል። በፓርላማው የበላይ አመራር የሚሰማው ይህ ልዩ ኮሚቴ ለቀጣይ እርምጃዎች የሚረዳ ምክረ ሀሳብ እንዲያቀርብም ኃላፊነት ተጥሎበታል። ቀደም ሲል ምክር ቤቱ ሊያሳልፈው በሚችለው ውሳኔ ሀሳብ መሰረት ብሔራዊ የሀዘን ቀን ሊታወጅ የሚችልበት እድል ሰፊ እንደሆነ ቢጠቆምም በምክር ቤት አባላት እንደዚሁም በተለያዩ ተቋማት፣ የፖለቲካ ፓርቲዎችና ግለሰቦች አማካኝነት ብሔራዊ የሀዘን ቀን ሊታወጅ ይገባል የሚለው ጥያቄ እንዲታለፍ ተደርጓል ነው የተባለው። የዛሬውን የፓርላማ ልዩ ስብሰባ የመዘገብ ፍቃድ የተሰጠው ለመንግስት መገናኛ ብዙኃን ብቻ በመሆኑ ሂደቱን በተወካዮች ምክር ቤት አዳራሽ ተገኝቶ ለመከታተል እንዳልተቻለም ተረድተናል። ዛሬ በፓርላማ ሊካሄድ የነበረን ሌላ ስብሰባ ለመዘገብ በስፍራ የተገኙ የግል መገናኛ ብዙኃን ባለሙያዎች መግባት አትችሉም ተብለው እንደተመለሱ ኢትዮጵያን ኢንሳይደር ዘግበዋል። የግል መገናኛ ብዙኃን ባለሙያዎች በፓርላማ የተገኙት በተወካዮች ምክር ቤት የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ የፌዴራል ጠቅላይ ፍርድ ቤትን የ2014 በጀት ዓመት እቅድ አፈጻጸም ሪፖርት የሚገመገምበትን ስብሰባ ለመዘገብ ነበር። ይህ የቋሚ ኮሚቴ ስብሰባ በልዩ ውይይቱ ምክንያት መሰረዙን የፓርላማ ምንጮች አስረድተዋል። የተወካዮች ምክር ቤት አባላት ትላንት ማክሰኞ ሰኔ 28 ቀን 2014 ዓ.ም ሊካሄድ የነበረው 16ኛ መደበኛ ስብሰባ እንደዚሁ ሳይካሄድ ቀርቷል። የትላንቱ መደበኛ ስብሰባ የተሰረዘበት ምክንያትም እንዳልተገለጸላቸው የፓርላማ አባላቱ ለኢትዮጵያን ኢንሳይደር ተናግረዋል። በዛሬው ልዩ ስብሰባ ብሔራዊ የሀዘን ቀን እንዲታወጅ ጥያቄ ቢቀርብም ምክር ቤቱ ለጊዜው ይህንን አካሄድ ሳይከተል ቀርቷል። የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ለዚህ ጥያቄ በሰጡት ምላሽ መጀመሪያ በህገ መንግስቱ መሰረት ሂደቱን ጠብቆ መታወጅ ካለበት ህጉን እንመልከት፣ ምንም ችግር የለውም ባይ ናቸው። እዚሁ አምጥተን ጸድቆ ይታወጃል ማለታቸውን በዛሬው ስብሰባ ላይ የተሳተፉ አንድ የፓርላማ አባል ለኢትዮጵያን ኢንሳይደር ተናግረዋል። ፓርላማው ዛሬ ያቋቋመውን ልዩ ኮሚቴ አባላት ማንነት በተመለከተ ጥያቄ የቀረበላቸው በዛሬው ልዩ ስብሰባ ላይም የተሳተፉ አንድ አንድ የፓርላማ አባል ልዩ ኮሚቴ እንዲቋቋም ውሳኔ ከመተላለፉ በስተቀረ ምንም የተነገረ የለም፣ ገና ነው ሲሉ ምላሽ ሰጥተዋል። ኮሚቴ የሚቋቋምበትን ሂደት በተመለከተ የተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ በቋሚ ኮሚቴም በአስተባባሪ ኮሚቴም ተመልክተን ሁሉንም በሚያካትት መልኩ ብዝሃነትን ጠብቀን እናቋቁማለን፣ ከዚያም እናቀርብላችኋለን ማለታቸውን የፓርላማ አባሉ ስማቸው እንዳይጠቀስ ገልጸው ለመገናኛ ብዙኃን ቃለ ምልልስ ሰጥተዋል። ኢትዮጵያ የምትገኝበትን ወቅታዊ ሁኔታ አስቸጋሪ ሲል የጠራው የፓርላማው ውሳኔ በዚህ ወቅት የኢትዮጵያ ሕዝቦች ከየትኛውም ጊዜ በላይ በወንድማማችነትና በአንድነት እንዲቋቋሙ ጥሪ አቅርበዋል። ባለፉት 27 ዓመታት በኢትዮጵያ አስከፊና ከፋፋይ የዘር ጥላቻ ተዘርቷል ሲል የወነጀለው ፓርላማ ይህም በሕዝብ ውስጥ ዘግናኝና አስከፊ ድርጊቶች እንዲፈጸሙ በር ከፍቷል ባይ ነው። ከዚህ የተነሳ በኢትዮጵያ በተለያዩ አካባቢዎች ኢሰብአዊ ጭፍጨፋ በዜጎች ላይ ሊፈጸም ችሏል ያለው የተወካዮች ምክር ቤቱ እነዚህን ድርጊቶች የሚያጠራ ልዩ ኮሚቴ እንዲቋቋም ወስኗል። በምክር ቤቱ የበላይ አመራር ይሰየማል የተባለው የዚህ ኮሚቴ አባላት ስብጥር ሁሉንም ብዝሃነቶችን ታሳቢ ያደረገ ሊሆን እንደሚችልም ነው የተገመተው። በዛሬው ልዩ ስብሰባ 17 የሚሆኑ የምክር ቤት አባላት አስተያየት መስጠታቸውም ተሰምተዋል። መንግስት ኃላፊነቱን እየተወጣ አይደለም፣ መንግስት ኃላፊነቱን ይወጣ፣ እንደዚሁም የመንግስት ሹማምንት እጃቸው አለበትና መንግስት ራሱን ያጥራ የሚሉ ሀሳቦች ተደጋግመው መነሳታቸውን የምክር ቤቱ የዛሬው ዝግ ስብሰባ የመከረባቸው ጥብቅ ጉዳዮች ናቸው። የመረጃ ቅኝታችን እንደቀጠለ ነው። ወደ ሁለተኛ ጉዳያችን እናምራችሁ። የኢትዮጵያ አየር ኃይል ዋና አዛዥ ሌተና ጀነራል ይልማ መርዳሳ የኢትዮጵያን ጠላቶች መዋጋታችንን እንቀጥላለን ብለዋል። የአዲስ አበባ ከተማ አስተዳደር ምክር ቤት አባላት በቢሾፍቱ አየር ኃይል ግቢ ችግኝ በመትከል የአረንጓዴ አሻራቸውን አስቀምጠዋል። የዚህ መርሃ ግብር አሻራችን ለትውልድ በሚል መሪ ሀሳብ እንደተሰየመም ከስፍራ የደረሰ መረጃ ያሳያል። የአየር ኃይል ዋና አዛዥ የሆኑት ሌተና ጀነራል ይልማ መርዳሳ የዓለም ፍጥረታት በአየር ንብረት ለውጥ እየተቀጡ መሆኑን ጠቅሰው ሁላችንም ለአረንጓዴ ልማት በትኩረት መስራት አለብን ባይ ናቸው። የኢትዮጵያ አየር ኃይል በአንድ እጁ የኢትዮጵያን ጠላቶች እየተዋጋ በሌላ እጁ ችግኝ እየተከለ ለትውልድ የሚሻገር አሻራውን እያስቀመጠ ይገኛል ሲሉ ገልጸዋል። የኢትዮጵያ የአረንጓዴ አሻራ መርሃ ግብር የአየር ጸባይ ለውጥን ለመከላከል ያለመ ስራ ስለመሆኑ ጀኔራሉ ያስታወሱ ሲሆን በዓለም አቀፍ ደረጃ ያስመሰገነም ተግባር ነው ሲሉም መስክረዋል። የአዲስ አበባ ምክር ቤት አባላት በአየር ኃይል ግቢ በመገኘት ላደረጉት መልካም ተግባርም ምስጋናቸውን አቅርበዋል። የኢትዮጵያ አየር ኃይል ዋና አዛዥ ሌተና ጀኔራል ይልማ መርዳሳ። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ልዩ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ አድርጉን ብለናል።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።